ከዚህ በኋላ እኔ እናንተ አንድ ላይ መሆን አንችልም። ቪዲዮ መስራት አንችልም አንድ ላይ ከዚህ በኋላ።
ለምን ደህና ደህና አረፍኩ ደስተኛ ሆንኩኝ ብዬ ሳልጨርስ ምንድን ነው እንደዚህ? አረ በቃ በሉኝ እንዴ! እሺ ምን ላድርግ? ይሄን አድርግበኝ።
እኔ ለማስተካከል ያልሞከርኩት ነገር የለም፣ ግን በቃ ብዙ ሰው በመሀላችን እየገባ ነው። ከዛ በተጨማሪ ደግሞ በቃ ቤተሰብ እንድሰራ አልፈቀደልኝም። ምን ማድረግ እችላለሁ?
እኔ ቆይ ይሄን ያህል ምን አጥፍቼ ነው ግን እንደዚህ እየተበደልኩ ያለሁት? ምን አድርጌ ነው? አትደሰት ያለኝ ሰው አለ እንዴ? የረገመኝ ሰው አለ እንዴ? ማሂር እኔ ተረግሜያለሁ። በቃ እኔ አትደሰት ተብያለሁ። እሺ
እንደሱ አትበል።
እርግጥ አታምኚም አንቺን ማሰቤን ርቀሽ ስለሄድሽ ረስተሽኝ እኔን።
ተወኝ በእናትህ።
ብዙ አንቺ የምርሽን ነው እንዴ? እንዴ ምን ማለት ነው? የምሬን እኮ ነው። ምን ማለት ነው? ከእናንተ ጋር እኛ እያልሽ ለሰው ብለሽ ነው እንዴ አንቺ ከኛ ጋር
የሰውን ተው እኮ የሰውን ተው ነገሩን ነው ያልኩህ እኔ እኮ እንጂ በቃ ቤተሰብ እንድሰራ አልፈቀድም። ምን ላድርግሽ? እኔ ከእናንተ መለየት አልፈልግም፣ ግን እናንተም እንደማትፈልጉ አውቃለሁ። ከስንት ጊዜ በኋላ ተገናኝተን
Comment ላይ ብዙ ነገር ይጽፋል፣ inbox ብዙ ነገር ይጽፍልሽ እኮ ይችላል። ግን ያን ሁሉ ማየት የለብሽም። ግን የቤተሰብ ደግሞ እኛ እናናግራቸውና እርግጠኛ ነኝ ሀሳባቸውን ይቀይራሉ። ሌላ ሰው ማያውቅሽ ሰው ምናምን ለምን ትጨነቂያለሽ ለሱ?
ተቀየሩ።
ይኸው አሚር በጣም የደበረው በጣም ሰው ተከፍቷል።
እኔም ነው የደበረኝ።
አረጋጋው።
አሚር በአላህ እንደሱ አትሁን። እኔ
ደስ ይበላቸው። በቃ እኔን እንደዚህ ለማስከፋት የሚጥሩ፣ እኔን እንደዚህ ለማስጨነቅ የሚጥሩ ሰዎች እንኳን ደስ አላችሁ፣ ተሳክቶላችኋል። እሺ ማሂር፣ እንዴት ነው የምረጋጋው?
በቃ ተረጋጋ።
ማሂር እኔ ቆይ ስደሰት ማየት የማይፈልግ ሰው ይሄን ያህል ብዙ አለ፣ ይሄን ያህል ፊት አለ። እኔ እሺ ምንድን ነው ማድረግ የምችለው?
ይሆናል አሚር፣ በሌላ ነገር ማየት የለብህም። ቤተሰብ ነው እኮ አለች። ሌላውን ሰው እኮ ተወው። እሱ
እኮ እሺ እኮ አልኩህ ማሂር፣ የቤተሰቡን ማሳመን አንችልም
አልኳት እኮ እሷ እኮ ለምን አንቺ ነሽ ከእኛ ጋር መስራት ያለብሽ።
እኔ ማሂር
አሚር እንደ ማሂር እንደማታውቀኝ አትሁን በአላህ።
ትናንት live ገብተን እንዳለች ታውቃለህ፣ በጣም ፊቷ አስታውቅባታል። ምን ሆነሽ ነው አልኳት። አይ ምንም አልሆንኩም አለችኝ። ልታወራም ፈቃደኛ አይደለችም። በግድ ነበር ደውዬ እራሱ live ያስገባው። አሁን ስትመጣ መግባት አልፈልግም፣ መስራት አልፈልግም። እኔ እዚህ የለመድኩኝ እኔ ሰው ስላመድ ክፉ ነው፣ መላመድ ክፉ ነው። ያስጠላል፣ በጣም ያስጠላል። አሁን በየቀኑ አንቺን መገናኘት ለምን አንድ ሳምንት ስላላገኘሁሽ ጭንቅ ብሎኝ ነበር። ጭራሽ ከዚህ በኋላ አብረን አንሰራም፣ አብረን አንገናኝም። እንኳን ደስ አላችሁ ብቻ እንኳን ደስ አላችሁ። እኔ እንደዚህ እንደሆን ማለት የምትፈልጉ ሰዎች በሙሉ እንኳን ደስ አላችሁ።
እነሱ ደስ አላችሁ።
እኔ እንጃ።
አሚር እንደሱ አትበል በአላህ። አላህ ካለ እኮ አንድ ላይ መገናኘታችን አይቀርም። ሁሉም ነገር ደግሞ ለሀይሩ ነው አይደለ?
ኧረ ወይኔ እንጂ በዛ በቃ በዛ በቃ በልኝ። ኧረ አላህዬ በቃ በልኝ።
እኔ እኮ አንድ ወንድሜንም ነው የማጣው፣ ግን እንገናኛለን። በቃ እንደ ድሮ ባይሆንም እንገናኛለን።
እኔ እዚህ ለመድኩሽ። እሺ ምን ላድርግ? እኔ እህቴ ነሽ። እኔ እንደዚህ መሆን እኮ የለብኝም፣ ግን አማካሪ የሆንሽ እህቴ፣ ጓደኛዬ፣ ምን አለፋሽ ሁሉ ነገር የሆንሽ እኔ ብቻ ሳልቀር እቤት ሁሉም ለምደውሻል አይደለ? እንዴት ነው ከዚህ በኋላ እኔ ሰው መሆን እንዴት ነው ቆም የሚሄደው? ከባድ አይሆንብኝም? ዚዙ
ለእኔም ይከብዳል።
አጨከንሽብኝ አንቺ። ከሁሉም የገረመኝ እኮ ጨከንሽብኝ። ማስረዳት እንኳን አትሞክሪም።
የአቅሜን ሞከርኩ አሚር፣ ስለማታውቅ እኮ ነው ብዙ ነገርን ያደረግኩት።
ብዙ ነገር ማለት ነው። ምን ላድርግ? እሺ ምን ላድርግ?
እሺ ወንድምሽን ላውራው ወይ?
እንደዛ አይደለም አሚር፣ እንደምታስበው አይደለም። በቃ ብዙ ነገር አለና በቃ ግራ ገባኝ። በእርግጥ family ዎቻችን ጥሩ ጥሩ ነገር ነው የሚናገሩት። ያን ያህል የከፋ ነገር አይደለም፣ ምንም አይደለም። እያበረታቱን ነበር ብዙ ነገር። ቢያንስ እንኳን comment ኡን እያዩ እንደ የማይሆን ስራ እንኳን ስንሰራ ምናምን ነገር ቢሆን እሺ። ከዛም አልፎ እንኳን እኮ እኔን አበረታተውኝ እኮ አሁን ወደ 10,000 ሊያስገቡኝ ነው አይደለ እንዴ? ግን እኔ ገና ደስታዬን ሁላ ሳልጨርስ ነው በመሀል የተሰበርኩት። እኔ በዚህ መልኩ አላሰብኩም ነበረ። ብዙ ነገር ጥሩ ጥሩ ነገር አስተማሪም ሆነ ብቻ አሪፍ አሪፍ ነገር ለተመልካቾቻችን እየሰራን እነሱንም አረብ ሀገርም ያሉትን ሰዎች በቃ ብዙ ነገር ለማድረግ ነበር ያሰብኩት እኔና የምር ብዙ ነገር አለ። እንኳን እኔ ይቅርና family ዎቼ እንኳን ለምደውኝ የምሬ ነው የምልህ ደውለው እንኳን እስከማናገር ድረስ ደርሰዋል። እና ይህን አክል የምር በጣም ፍቅር የሆኑ ቤተሰቦችን ነው በጎን ያገኘሁት እዚህ ጋር። ግን በቃ ምን እናድርግ? ምንም ማድረግ አንችልም እኮ ምን ታውቂያለሽ፣ ከ family ውጭ ደግሞ አይሆን ነገር ነው።
እኮ እሱን ሳልረዳ ቀርቼ አይደለም።
እሱን መረዳት አለብህ።
ከፋኝ፣ በጣም ከፋኝ ስልሽ መላመድ መጥፎ ነው።
ከባድ ነው።
እንጃ ጠፍተሽ ነው ያገኘሁሽ፣ ጠፍተሽብኝ ነው ያገኘሁሽ ከህይወቴ ለመድኩኝ። እኔ ሰው ስለምድ ደግሞ በክፉ ነው የምለምደው። አሁን አንቺን ተለይቶ ማለት ይከብዳል። ለዛም ነው ይቅርታ አድርጊልኝ፣ አፉ በይኝ። በጣም ሰላም ያብዛው። አላህ ይስጥልኝ። እሺ ቤተሰቦቼ እናንተን እንወዳችኋለን። ከዚህ በላይ
በእርግጥ አታምኚም አንቺን ማሰቤን ርቀሽ ስለሄድሽ ረስተሽኝ እኔን አልጠላሽም ስላልወደድሽኝ ካሳብ እንድድን ብቻ ጠይቂኝ። ለእኔ ካለሽ መቼም አይቀርም ውደጅኝ ብዬ ሙጥኝ አልልም።
በቃ አሚር እንገናኛለን። እሺ
መቼም አይቀርም ውደጅኝ ብዬ
ማሂር በቃ ልሂድ ወደ ቤት።
የምን ማለት ነው?
ወደ ቤት ልሄድ ነው በቃ።
እኮ ትሄጃለሽ። ተረጋጊ፣ እናውራና ትሄጃለሽ።
ምንም የሚፈጠር ነገር ስለሌለ በቃ ብሄድ ይሻላል ማሂር።
እና እሱ እንደዚህ ሆኖ እያየሽ እንዴት ነው ዝም ብዬ
ምን ላድርግ? በቃ ሁለታችንም ተረጋግተን ብናወራ ይሻላል። አሁን ሁለታችንም ከፍቶን ስለሆነ።
እንዴ እሱና አንቺ ብቻ እኮ አይደለም የምትከፉት፣ እኔስ?
አዎ።
ሆዴማ አልቆርጣለኝ ድካሜም አሳዘነኝ ፍቅር አልቆ የማድር እየወሰወሰኝ ከማጡ ውስጥ ዘፈቀ።
አዎ ሄደች። አይደለም አንተ አይደለም ወይኔ ያስከፍቻት ይሆናል። በባለፈው ቪዲዮ ነው እንዴ?
ኧረ እሷ አረጋ ናት፣ እንደዚህ አትከፋም። እኔ በቃ የሆነ serious የተፈጠረ ነገር አለ ማለት ነው እንጂ እንደዚህ አይደለችም ዚዙ።
ወይ ሰው ምናምን እንደዚህ አውርቷት ይሆናል እኮ አይደል? ስለኛ መጥፎ ነገር ነግሯት ሊሆን ይችላል እኮ አይታወቅም።
ይሄ የሰው ወሬ አለበት፣ የሰው ሂስት አለበት። እኛ ስንደሰት ማየት የማይፈልግ ሰው አለ ማለት ነው።
አንተ ግን ተረጋጋ። ምንም አማራጭ ከመረጋጋት ውጭ ምንም አይነት አማራጭ የለም። በቃ ተረጋጋ አንተ። ቀስ ብለን እናወራታለን እሷን እ?
እሺ።
ስማ ተረጋጋና ቀስ ብለን እናወራታለን።
እንዴት ነው እሺ፣ አሁን እሺ፣ እኛ የምንችለው እንደዚህ ተለማምደን እንዲህ ተላምደን መላመድ መጥፎ ነው ታውቀዋለህ ማለት።
እሱን እኮ ነው የሚከብደው። አሁን እንዴት ነው እሺ የምንሆነው? በቃ አንተ ተረጋጋ በእናትህ፣ እንደዚህ አትሁን በእናትህ። እኔ እንደዚህ ስትሆን ደግሞ በጣም ይደብረኛል።
ምን ላድርግ ማለት
እኮ በቃ እንደዚህ አትሁን።
ክውን ያልኩት እኔ ሰሞኑን በጣም ጠርጥሬ ነበር። ሸካ የሆነ ነገር ሸካ አትግባ በቃ ዝም ብላ ናፈቀችኝ ታውቃለህ። የሆነ ሰው ርቦ አያውቅም እንትን አለችኝ። ምን ሆና ነው አሞኛል ትለኛለች። አሞኛል live ላይ ገብተን እንደዛ ፊታ ሲለዋወጥ ምናምን እኔ እንጃ።
ወዳት ነው እንዴ?
ናት እኮ ጓደኛዬ ናት እኮ ማሂር።
አይ over ያለፈ ስሜት ነው ያየሁብህ ያለሁት። ገባለን ና ቆይ ተረጋጋ። ቀላል አይደለም ወላሂ ቀልድ አይደለም። ስማ ና ቁጭ በል ቆይ እሺ። አየናላ የሰው ወሬ ሰምታ የቤተሰብ ተጽዕኖ ሊሆን ይችላል፣ ግን ቀስ ብለን እናወራታለን። አሁን ተረጋጋ። የሰው ከሆነ እርግጠኛ ነኝ እሷ በሰው ወሬ እንደዚህ አትሆንም፣ ግን የቤተሰብ ከሆነ ደግሞ ከባድ ነው። ሁላችንም ቁጭ ለማለት ማውራት ይኖርብናል። እሺ በቃ እኔ ተረጋጋ፣ ወላሂ ቀስ ብለን እናወራታለን። በቃ አትጨናነቅ። እንደዚህ ለምን በጣም ስሜታዊ የምትሆነው? በቃ ተረጋጋሽ። አሁን ተነስ፣ ልብስ ቀይረን እንምጣ። ቀይረን እንምጣ። ውድ ቤተሰቦቻችን ምን እንደምን አላውቅም፣ ምክንያቱም መጀመሪያም ስላልነበርኩኝ ግማሽ ላይ ነው የደረስኩትና በጣም ነው ግራ የገባኝ። ማለቴ እንደዚህ ነገር ይፈጠራል ብዬ ጭራሽ መጀመሪያ ቀልድ ነበር የመሰለኝ። እንደመጣ ሁለቱም እኔን በቃ ወይ prank ሊያደርጉኝ ነው ወይ በቃ ዝም ብሎ ሊቀልዱ ነው ብዬ ነበር የጠበኩት፣ ግን ከጠበኩት በላይ ነው። ምን እንደተፈጠረ አሁንም ግልጽ አልሆነልኝም። ብዙም ከኛ ጋር ለምን መስራት እንዳልፈለገች አሁንም ግራ ነው የገባኝና ብቻ ውድ ቤተሰቦቻችን እስቲ ምንድን ነው የምትሉ? እኔ በጣም ግራ እኔም በጣም ግራ ገብቶኛል። አሚር ደግሞ እንደምታዩት በጣም ስሜታዊ ሆኗልና ውድ ቤተሰቦቻችን በጣም ነው ግራ የገባኝ፣ በጣም ከፍቶኛል። ይሄ ነገር ደግሞ ሊፈጠር የሚችል የሰው ነው። የሰው አይን በጣም ከባድ ነው። ብዙ ጠላት እኮ አለ በዙሪያችሁ። መንገድ ላይ ሲያያችሁ የሚስቅ ሁሉ ወዳጃችሁ አይደለም እና ብቻ እናንተ የምትሉትን በሉ። እኔ ግራ ገብቶኛል። የእሷም ውሳኔ ምን ሊሆን እንደሚችል አላቅም። ብቻ ለአሁኑ የምለው ማለት የምችለው ነገር የለም። ሰላም አለይኩም ወረህመቱላሂ ወበረካቱ።